ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር በጊዜያዊነት ታግደው ከነበሩ የመሬት ነክ አገልግሎቶች ውስጥ 13 ያህሉ መልሰው መጀመራቸውን አስታወቀ። አስተዳደሩ አገልግሎቶቹ ካለፈው አርብ ጥር 13 ቀን 2014 ዓ.ም ጀምሮ እግዱ እንደተነሳላቸውና በየክፍለ ከተማው መስተናገድ እንደሚቻል አስታውቋል። የመሬት ነክ አገልግሎቶች ካለፈው ዓመት ነሐሴ ወር መጀመሪያ አካባቢ ጀምሮ ታግደው የቆዩ ሲሆን ከተማ አስተዳደሩ ከአንድ ወር በፊት 6 ከህንፃ ግንባታ ዘርፍ ጋር የተያያዙ አገልግሎቶች እገዳቸው እንዲነሳ ውሳኔ አሳልፎ ነበር። የመዲናዋ የኮሚኒኬሽን ቢሮ ዛሬ ረፋድ በፌስቡክ ገጹ እንዳሳወቀው ደግሞ ተጨማሪ 13 አገልግሎቶች እገዳቸው ተነስቷል። በዚህም መሰረት ህጋዊ ሰነድ ላላቸው ይዞታዎች ብቻ ዋስትናና ዕዳ የመመዝገብ፣ የፍርድ ቤትና የባንክ እግድ የመመዝገብና የመሰረዝ አገልግሎት ዘርፍ ስር የዕዳና እገዳ ማጣራት፣ የስመ ንብረት ዝውውር የሚመለከቱ 5 አገልግሎቶችና የንብረት ግመታ አገልግሎቶች መጀመራቸው ተገልጿል። እንዲሁም ለነባር ይዞታዎች የቦታ ኪራይና የቤት ግብር ተመን፣ በይዞታ ይገባኛል ክርክር፣ በፍርድ ቤት ትዕዛዝ ማስረጃ መስጠት፣ የወሰን ይመላከትልኝ ወይም የወሰን ችካል፣ የቦታ ዝግጅት፣ የወሰን ማስከበር ተግባራትና የለማ መሬት በምደባ ወይም በጨረታ ማስተላለፍ አገልግሎቶችም ይሰጣሉ ተብሏል። በተጨማሪም በሊዝ በተላለፈ ቦታ ላይ የግንባታ ክትትል፣ በአዲስ ካርታ መስጠት ዘርፍ 3 አገልግሎቶች እንዲሁም በከተማ አስተዳደር የሚታወቅና ቅድሚያ የሚሰጥ የልማት ተነሺ ዘርፍ 3 አገልግሎቶች እገዳው እንደተነሳላቸው የኮሚኒኬሽን ቢሮ አስነብቧል። በቡርኪና ፋሶ ወታደራዊ ቡድን በመፈንቅለ መንግስት ስልጣን ተቆጣጠረ። እሁድ ዕለት አመጹን የጀመረው የወታደሮቹ ቡድን ትናንት በሀገሪቷ ብሔራዊ የቴሌቪዥን ጣቢያ ባስተላለፈው መግለጫ ስልጣን መቆጣጠሩን ይፋ አድርጓል። ቡድኑ በመግለጫውም የሽብርተኞችን ሰርጎ ገብ ጥቃት መቆጣጠር አልቻለም ያለውን የካቦሬ መንግስትና ፓርላማውን መበተኑን እንዲሁም ህገ መንግስቱ መታገዱንና የሀገሪቷ ድንበሮች መዘጋታቸውን አስታውቋል። በተጨማሪም በሀገሪቷ ብሔራዊ ቴሌቪዥን የፕሬዝዳንት ካቦሬ የስልጣን መልቀቂያን ይፋ ተደርጓል። የወታደሮቹ ቡድን አመጹን ባነሳበት እሁድ ዕለት በፕሬዝዳንቱ የትዊተር ገጽ ላይ ጦር ያነሱ ለህዝቡ ጥቅም ሲባል እንዲያስቀምጡ የሚጠይቅ መልእክት ተጽፎ ነበር። ይሁን እንጂ ፕሬዝዳንቱ ራሳቸው ይጻፉት አሊያም በምን አይነት ሁኔታ ውስጥ ሆነው ጽፈውታል የሚለው አልታወቀም። ወታደራዊ ቡድኑ የዛኑ ዕለት ፕሬዝዳንቱንና ሚኒስተሮቻቸውን እንዲሁም የፓርላማውን መሪ በቁጥጥር ስር ማዋሉ ይታወሳል። ትናንት የካቦሬ ፓርቲ ህዝባዊ ንቅናቄ ለእድገት ባወጣው መግለጫ ከመፈንቅለ መንግስቱ ቀደም ብሎ ካቦሬ የመግደል ሙከራ ተደርጎባቸው እንደነበረና ቤታቸውም እንደተዘረፈ ገልጿል። በሀገሪቷ መዲና ዋጋዱጉ በመቶዎች የሚቆጠሩ ሰዎች ትናንትናና ዛሬ አደባባይ በመውጣት ፕሬዝዳንቱ በመነሳታቸው ደስታቸውን የገለጹ ሲሆን ለወታደራዊ ቡድኑም ድጋፋቸውን ገልጸዋል። የአፍሪካ ህብረት፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት እንዲሁም አሜሪካና ፈረንሳይ በበኩላቸው መፈንቅለ መንግስቱ ላይ ጠንካራ ተቃውሟቸውን አሰምተዋል። የአውሮፓ ህብረትና አሜሪካ በተጨማሪም ወታደራዊ ቡድኑ ፕሬዝዳንቱን በፍጥነት እንዲለቅ ጥሪ አስተላልፈዋል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ወይም ኢኮዋስ ትናንት ባወጣው መግለጫ ለፕሬዝዳንት ካቦሬ ደህንነት ወታደሮቹ ተጠያቂ ናቸው በማለት መፈንቅለ መንግስቱን ተቃውሟል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። በሱዳን ትናንት በጦሩ ላይ በተካሄደ ህዝባዊ ተቃውሞ 2 ሰዎች ተገደሉ። ሱዳናውያኑ አደባባይ የወጡት ጦሩ በመፈንቅለ መንግስት ስልጣኑን ሙሉ በሙሉ መቆጣጠሩን ተከትሎ በሀገሪቷ ዙሪያ በተካሄዱ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተፈጸሙ ግድያዎችን ለመቃወም ነበር። የትናንቱን ጨምሮ እስካሁን ጦሩ ስልጣን ለሲቪል አስተዳደር እንዲያስተላልፍ እየተካሄደ ባለው የሱዳን ተቃውሞ በጸጥታ ኃይሎች የተገደሉ ሰዎች ቁጥር 75 መድረሱን ገለልተኛ የሆነው የሱዳን ሐኪሞች ቡድን ያወጣው መረጃ ያሳያል። የጸጥታ ኃይሎቹ በተጨማሪም አስለቃሽ ጋዝ በመጠቀም ተቃውሞውን ለመበተን ባደረጉት ሙከራ ሰዎች መጎዳታቸው ተነግሯል። በትናንቱ ተቃውሞ በሺዎች የሚቆጠሩ ሰዎች መገኘታቸው የተነገረ ሲሆን ከመዲናዋ ካርቱም በተጨማሪ በኦምዱርማን፣ በገዳሪፍና በፖርት ሱዳን ተካሂዷል። የሱዳን ጦር ከሲቪል አስተዳደር ጋር መስርቶት የነበረው ጥምር መንግስት በፈረንጆቹ ጥቅምት ወር መጨረሻ በመበተን የሲቪል መሪዎችን በቁጥጥር ስር አውሎ እንደነበረ ይታወሳል። በዚህ እርምጃው ጦሩ ጠንካራ ተቃውሞ እያስተናገደ የሚገኝ ሲሆን ሱዳናውያን በሀገሪቷ ዙሪያ ተደጋጋሚ የተቃውሞ ሰልፎችን ሲያካሂዱ ቆይተዋል። ተቃውሞውን ተከትሎ ጦሩ በድርድር ጠቅላይ ሚኒስትር አብደላ ሐምዶክን ወደ ስልጣን መልሶ የነበረ ቢሆንም ተቃውሞ አለመርገቡ እንዲሁም ሐምዶክም ብዙም ሳይቆዩ ስልጣናቸውን መልቀቃቸው ይታወሳል። ጦሩ በተቃዋሚዎቹ ላይ ተመጣጣኝ ያልሆነ ኃይል በመጠቀም ተደጋጋሚ ትችት የሚነሳበት ሲሆን ባለፈው ሳምንት አሜሪካ ጦሩ ከዚህ ድርጊቱ እንዲታቀብ የሚጠይቅ መግለጫ ማውጣቷ ይታወሳል። በሱዳን ያለውን ችግር ለመፍታት በተባበሩት መንግስታት ድርጅት መሪነት እንዲካሄድ የቀረበውን የውይይት ጥያቄ ጦሩ እንዲሁም የሱዳን አብዮት መሪና የሲቪል አስተዳደሩ ዋነኛ አካል የሆነው የሱዳን የነጻነትና ለውጥ ጥምረት መቀበላቸው ይታወሳል።
ዲያጆ በስሩ የሚገኘውን የሜታ አቦ ቢራ ፋብሪካን ለቢጂአይ ኢትዮጵያ ለመሸጥ መስማማቱን አስታወቀ። በብሪታንያው የመጠጥ አምራች ዲያጆ የሚተዳደረውን ሜታ አቦ ቢራ ፋብሪካ ለፈረንሳዩ የካስቴል ግሩፕ አባል ለሆነው ለቢጂአይ ኢትዮጵያ ለመሸጥ መስማማቱን ዲያጆ ትላንት በድረገጹ አስታውቋል። ዲያጆ የቢራ ፋብሪካውን ለመሸጥ ባለፈው ሳምንት አርብ ከስምምነት ላይ መድረሱንና ትላንት ሰበታ በሚገኘው ፋብሪካው ለሰራተኞቹ ስምምነቱን ይፋ ማድረጉን ኩባንያው ለቃና ገልጿል። በ180 ሀገሮች ምርቶቹን ለገበያ የሚያቀርበው ዲያጆ የሽያጭ ስምምነቱ በቅርቡ እንደሚጠናቀቅም አክሎ ገልጿል። ዲያጆ ፋብሪካውን በምን ያህል እንደሸጠው ቃና ለዲያጆ የአፍሪካ ጉዳዮች ኮሚኒኬሽን ኃላፊ ሬንስፎርድ ጥያቄ አቅርቦ የነበረ ቢሆንም ኃላፊው ዋጋውን ከመናገር ተቆጥበዋል። በኢትዮጵያ ካሉ የቢራ አምራቾች ውስጥ በአምስተኛ ደረጃ ላይ የሚገኘው ሜታ ቢራ ፋብሪካ ባለፈው ዓመት 343 ሺህ ሄክቶ ሊትር ቢራ አምርቷል። የመንግስት የልማት ድርጅቶች ይዞታ አስተዳደር ፋብሪካውን ከ10 ዓመት በፊት በ225 ሚሊዮን ዶላር ለዲያጆ መሸጡ ይታወሳል።